ጀዋርና ሚስቱ በፓሪስ ሲዘንጡ አየን። ፈረንሳይ ቅንጡ ሀገር ናት። ፓሪስም የፍቅር ከተማ ናት። ደራሲው ስብሐት ገብረ እግዚአብሔር ትኩሳት በተባለው መጽሐፉ ላይ ያንን ሁሉ ወጣት በፍቅር ቋያ የሚያቃጥለው ፈረንሳይ ውስጥ ነው። ለዝነጣ ጭምር እንዲመቸው መሰለኝ ጀዋር መሐመድ ፍቅረኛውን ይዞ ፈረንሳይ ገብቷል። ከኢትዮጵያ ጫጫታ ለመራቅ ብሎ በቦሌ በኩል ከባሌ ቅርብ ወደምትገኘው ኬንያ ቢሄድም እዚያም የሩቶ ተቃዋሚዎች አዲሷን ፍቅረኛውን እንደፈለገው እንዲያጫውታት የፈቀዱለት አይመስሉም። ብጥባጤ አብዝተዋል። ደግሞ ጃዌ ፓሪስ የታየ ጊዜ ሕዝቤ በአርፋሴ ገመዳና በአዲሷ ሚስቱ መካከል ያለው ልዩነት ሲምታታበት አየው ልበል። ቆይ እኔ ስለ አዲሷ ሚስቱ ላውጋችሁ። ቦሌ ሳለ ነው ሂጃብ የምትጠመጥም ጠይም ሴት አፍቅሮ ነበር። ሲጠራት ዶክ እያለ እንደነበረ አንብበናል። ጂን ውስጥ ፍራፍሬዎችን ጨማምሮ ኮክቴል የሚመስል ነገር ፈጥሮ ይሰጣታል። 20 ሊትር ሊይዝ በሚችል የፕላስቲክ ባልዲ ከኩሽና ተሸክሞ ወደ ቤት ያስገባና ማር አመጣሁልሽ ይላታል። እንደ ሕፃን እየሳቀ ባልዲውን ከፍቶ እየጠለቀ ወለላውን በማንኪያ ያጎርሳታል። ብይ እንጂ ይላል ጀዋር ማንኪያውን አፏ ላይ ሰድሮ። ቤቲኤል ቲቪ ይህችን ሴት አሁን ሕጋዊ ሚስቱ መሆኗን ሰምቻለሁ ብላ አንብቤያለሁ። ክቡራትና ክቡራን የአገልግሌ ቤተኞች፣ ታምራት ቶላ ያሸነፈለት፣ ኃይሌ ገብረስላሴ ታላቁን የፓሪስ ኦሎምፒክ የወንዶች ማራቶን ውድድር ያስጀመረለት፣ ኢትዮጵያውያን ያለምንም ልዩነት አብረው የጨፈሩለት፣ ከጃዋር ጎን በውቧ የፈረንሳይና የዓለማችን ከተማ ፓሪስ ሂጃብ ጠምጥማ ያየናት ሴት እዚህ ላይ ቤቲ ታፈሰ አሁን ሕጋዊ ሚስቱ መሆኗን ሰምቻለሁ ያለችን ሙስሊሟ ማዳም ናት። ጃዋር ሽቶ የምትቀባና የምትዘንጥ ሴት አይወድም የሚልም ነገር አንብቤ ነበር። Luxury ሴት አይወድም ለተባለው ነገር ራሱም እውነት ነው፣ የእነሱን ወጪ ወደ እኔ ወጪ ማድረግ ስለማልፈልግ ነው ስለማለቱ ተጽፏል። ግን አሁን አዲሱን ፍቅረኛውን ይዞ የተገኘባት ከተማ ፓሪስ ናት። የፈረንሳይ ሽቶ ስሙ ብቻ ይሸጣል። ከኤፍል ማማ አካባቢ ፖለቲካ ሳይሆን ፍቅር ይደራል። እናም ጃዋር የኢትዮጵያን ሰንደቅ ዓላማ ቀለማት የያዘ ኢትዮጵያ የሚል ስም የተጻፈበት የስፖርት ቱታ ለብሶ ብታዩ አይግረማችሁ። ጀዋር ሲራጅ መሐመድ ቅዳሜ ዕለት ነሐሴ 4 ቀን 2016 ዓ.ም ፍቅርና ስፖርት አስክረውት ነበር። አይበልበትና ጀዋር መሐመድ ዛሬ ቢሞት ኢትዮጵያዊ ሆኗል። በእርግጥም ኢትዮጵያዊነት ኃያልነት ነው። ጀዋር መሐመድ ተጠናውቶት ከነበረው የብሔርተኝነት ልክፍት በኢትዮጵያዊነት ጸበል እየተፈወሰ ይመስላል። ሁሉም ሰው ከኢትዮጵያዊነት ከፍታው ባይወርድ ልክ እንደ ቅዳሜ ዕለታው ጀዋር ድምቅ ብሎ አምሮበት ይታይ ነበር። ስፖርት ሀገራዊ ስሜትንና ሕዝባዊ አንድነትን ያጎለብታል። አትሌቲክሳችንን በሙስና የተጨማለቁበትን እንደነ አሸብር ያሉትን የሀገር ስንክሳሮች ነቅለን መጣልና ሩጫችንን ወደ ላቀ ከፍታው መመለስ ማለት እንደ ጀዋር አይነት ሰዎችንም መፈወስ ነው። ምክንያቱም የድል አባቷ ብዙ ነውና። ታምራት ቶላ አበራ የ32 ዓመት ወጣት ነው። እሱ ሲወለድ ስልጣን የያዘው ኢህአዴግ የተከተለው የዘር ፖለቲካ እነሆ ዛሬ ድረስ የአንዲትን ሀገር ልጆች እያጫረሰ አለ። እጅጋየሁ ሽባባው ከ20 ዓመት በፊት መድኃኒት አለው የማታ ማታ ያለችው የዘር በሽታ በእርግጥም በታምራት ድል ሲፈወስ አይተናል። እነሆ ስለ ፈዋሹ ሰው የድል ብስራት አገልግል እንዲህ ትበል። ቅዳሜ ነሐሴ 4 በሚባለው ቀን የዓለም መገናኛ ብዙሃን በሙሉ የኢትዮጵያን ስም በበጎ ሲጠሩ አሉ። ድንቅ አሸናፊነቷን መሰከሩ። የዜጎቿ ፊትም በደስታ ፈካ። ያለ ልዩነት ሁሉም ለታላቁ ገድል አጨበጨበ። ለዚህ ሁሉ ምክንያት እርሱ ነው። በነሐሴ ጨለማ መሃል ጣፋጭ ፀሐይ ሆኖ የወጣ፣ ጭጋግን ገፎ በብርሃን የሞላ፣ ተስፋ መቁረጥን በድል የተካ፣ ጭው ያለ በረሃ መሃል ምንጭ ሆኖ የተገኘ፣ ኢትዮጵያን በቦታዋ የመለሳት፣ የተገፈፈ ክብሯን ዳግም ያጎናጸፋት፣ ከ24 ዓመታት በኋላ በኦሎምፒክ ያውም በታላቁ ማራቶን ሀገሩን ወርቅ የሸለማት ተአምረኛው ታምራት። አንደኛ የወጣ ሁሉ ወርቅ ይሸለም ይሆናል። ሁሉም ወርቅ ግን እኩል አይደለም። ወርቅ ከወርቅ ይለያል። ወርቅ ከወርቅ ይልቃል። እናም ተአምራዊው ታምራት የላቀውን ወርቅ ሸለመን። ትልቁ የኦሎምፒክ ድምቀት ማራቶን ነው። ከ128 ዓመታት በፊት ኦሎምፒክ ሲጠነሰስ አብሮ ከተጠነሰሱት ጥቂት ስፖርታዊ ውድድሮች ዋነኛው የወንዶች ማራቶን ነው። ውድድሩ ዛሬም በዝነኝነቱ፣ በፈታኝነቱ፣ በተወዳጅነቱ፣ በተጠባቂነቱ፣ በድምቀቱ የኦሎምፒክ ራስ ሆኖ ቀጥሏል። የዚህ የኦሎምፒክ ራስና ቁንጮ ደግሞ ኢትዮጵያ ናት። በመድረኩ በጠያይም ቀጫጭን ጀግና ልጆቿ ዘመናዊ ሽሬ ገድሎችን ፈጽማለች። የዛሬው የታምራት ቶላ ወርቅ በወንዶች ማራቶን ለኢትዮጵያ አምስተኛው የኦሎምፒክ ወርቅ ሜዳሊያ ሆኖ ተመዝግቧል። ኬንያና አሜሪካ በኦሎምፒክ ወንዶች ማራቶን ሶስት ሶስት ወርቅ በማግኘት ይከተሉናል። ለኢትዮጵያ አበበ ቢቂላ በተከታታይ ሁለት ወርቅ በማምጣት ጅማሬዋን በደማቅ ወርቃማ ገድል ያበሰረ የምንጊዜም ጀግና ነው።
በሜክሲኮ ኦሎምፒክ አበበ ጉዳት ገጥሞት ጉልበቱ በዛለ ጊዜ ማሞ ወልዴ ደጋጋ ባልቻ ሳፎን ሆኖ ተከሰተ፣ ተተካ። ወርቁንም ወደ ቤቱ ይዞ መጣ። በመሃል የተለመደው የማራቶን ወርቅ ጠፋ። በፈረንጆቹ ሚሊኒየም ግን በሲድኒ ኦሎምፒክ ኢትዮጵያ በወርቅ በተንበሸበሸች ጊዜ ገዛኸኝ አበራ የጠፋውን ወርቅ አገኘ። ሆኖም ከሲድኒ በኋላ የወንዶች ማራቶንና ኢትዮጵያ ተራራቁ። በታላቁ ኦሎምፒክ ለአፍሪካ የድል በርን የከፈቱ ልጆቿ የማራቶን ወርቅን ናፈቁ። እነሆ ከ24 ዓመታት ጥበቃና ናፍቆት በኋላ በቅዳሜ ዕለት በታምራት ተአምር ዳግም በወርቅ ደመቁ። ከቀናት በፊት የተወዳዳሪዎች ዝርዝር ውስጥ ያልተካተተው ስም ከሁሉ አናት ሆኖ ከወርቁ ትይዩ ተከተበ። እግሮቹ ከሁሉ ቀድሞ የመጨረሻዋን መዳረሻ ረገጡ። ይህ ክብረ ወሰን የተሻሻለበት ታላቅ አሸናፊነት ብቻ አይደለም፣ ብዙ ነገር ነው። እናም ዘመን አልፎ የማያልፍ፣ በትውልድም በታሪክም የሚዘከር ታላቅ ገድል ሆኖ እንዳንጸባረቀ ዝንተ ዓለም ይኖራል። ይህ ድል ባለበት የተገኘው የዛሬው ጉዳያችን ጀዋር መሐመድ አንድ ነዶ ይዞ ከክምር ጠጋ ማለት ይወዳል። ዝነኛ አሳዳጅ ነው ይሉታል። ከሃጫሉ ሁንዴሳ እስከ ፈይሳ ሌሊሳ፣ ከአሊ ቢራ እስከ ታምራት ቶላ ድረስ ጀዋር የሚጠለልባቸው የሀገር ጥላዎች ናቸው። መቼስ በሪዮ ዴጄኔሮ ኦሎምፒክ የቄሮን ትግል እጆቹን በማጣመር ለዓለም የነገረውን ፈይሳ ሌሊሳን አትረሱብኝም። ከዚህ ሰው ጀርባ የዚያ ዘመን ባለጊዜ ጀዋር መሐመድ ነበረ። የጀዋርን የፌስቡክ መለያ ምስል ብታዩ ደግሞ ሃጫሉ ሁንዴሳና አሊ ቢራ ተቃቅፎ ትመለከታላችሁ። ጀዋር በሁለቱ ጉምቱ የኦሮሞ ልጆች ደምቋል እንደማለት። እነሆ ከ8 ዓመት በኋላ በፖለቲካ ከስሯል የሚባለው ጀዋር ታምራት ቶላን ፍለጋ ከናይሮቢ ገስግሶ ፓሪስ ደርሷል። ጀዋር አንድ ነገር በትክክል የተረዳ ይመስላል፣ ኦሮሞና አትሌቲክስ የማይነጣጠሉ ጉዳዮች መሆናቸውን። ከታምራት ቶላ የወርቅ ሜዳሊያ በኋላ የኢትዮጵያ አትሌቲክስ ቡድን የረባ ውጤት ሳይዝ ከውድድር ከተሰናበተም ወዲህ ኢትዮጵያ ያለ ኦሮሞ ባዶ ናት የሚሉ ጽሑፎች ማንበብ የተለመደ መስሏል። ደግሞ ከኦሮሞም ኦሮሞ አርሲና ሩጫ ተመሳሳይ ስም መስለዋል። ራሱ በሯጮች መንደር በአርሲዋ ቀዬ በቆጂ የተወለደ ሳተና ነው። ጀዋርም አርሲ ውስጥ እንደተወለደ ደጋግሞ ተናግሯል። ይህንን እንኳን ሌላኛው የአርሲ ተወላጅ ፖለቲከኛ ወንድሙ ኢብሳም በቴሌቪዥን የተናገሩለት እውነት ነው። በእናቱ በኩል ግን የሸዋ ኦሮሞ ነው። እዚህም ቢሆን በአበበ ቢቂላ መኩራት ይችላል። አቤ የሸዋ ኦሮሞ ልጅ ስለመሆኑ አንብበናል። አይደለም የሸዋ አማራ ነው የሚሉ የአማራ ብሔርተኞችም አሉ። የሆነ ሆኖ የኦሮሞ ብሔርተኝነት አባት ይመስል የነበረው ጀዋር በፈረንሳይ የለበሰው የኢትዮጵያ ቀለም ያለው የስፖርት ልብስ ትርጉሙ ብዙ ነው። ይህንን እንዳዩ ጀዋር ወደ ሰውነት እየተመለሰ ነው የሚሉ አሉ። ለወትሮውም እሱ ትቶት እንጂ ኦሮሞ "Namni namuma" ወይም ሰው ያው ሰው ነው የሚል ብሂል አለው። ይሄኛውን እሴት ፍጹም እንደሚያምንበት ሟቹ የኦሮሞይቱ ልጅ ሃጫሉ ሁንዴሳ ለአንድሪው ዴኮርት ነግሮት አዲስ ስታንዳርድ ላይ ጽፎታል። ከዚሁ የሃጫሉ የቃለ መጠይቅ የተወሰነውን ላሰማችሁ። አመለካከት ለመቀየር ጊዜ ይወስዳል ብሎ ይጀምራል ሀጩ። ቀላል አይደለም፣ ግን የኢትዮጵያን ሕዝብ እየጠሉ ኢትዮጵያን እንወዳለን ማለት ትርጉም የለውም። አማራን ወይም ትግራዋይን አልጠላም። እኔ ግን ለኦሮሞ ሕዝብ ጨቋኝ ስርዓትና መዋቅር የፈጠሩ መሪዎችን እቃወማለሁ። ኦሮሞ መሆን ማለት ምን ማለት እንደሆነ በአመፅ ወይም የፍርሃት ምንጭ የሆነውን አሉታዊ ገጽታችንን የሚክድ አወንታዊ ምስል ማቅረብ እንፈልጋለን። የደግነት፣ የይቅርታና የፍትህ አርአያ መሆን አለብን። ኦሮሞው አሁን ማንነቱን ለማሳየት እድሉን ያገኘ ይመስላል። ለዚህች ሀገር ህዝቦች ብቻ ሳይሆን ለውጭ ሀገር ዜጎችም ለማረጋገጥ በዚህች ሀገር ስልጣን አግኝተዋል። እስካሁን በስልጣን ላይ የነበሩት ቡድኖች ኦሮሞውን ለታላላቅ ሀያላንና ለአፍሪካ ሀገራት አሉታዊ በሆነ መልኩ በማቅረብ ላይ ያተኮሩ ዲፕሎማሲያዊ ጥረቶች ነበሩ። ታሪኳን፣ ሃይማኖቷንና በሀገሪቱ ያለውን አብላጫ ደረጃ አዛብተውታል። ይህ ታሪክ ነበር። ያለፈውን ለመድገም ጊዜ የለንም። እውነታው ግን ግፍ ተፈጽሟል። አሁን በስልጣን ላይ ያለው ኦሮሞ በአማራ ልሂቃን ሲገለጽ የነበረውን የኦሮሞን አሉታዊ መግለጫዎች ውድቅ የማድረግ ዕድል አለው። የኦሮሞን ሕዝብ ትክክለኛ ማንነት ለዓለም ማሳየት እንችላለን። ኦሮሞው ለረጅም ጊዜ መሪ ሆኖ ከቀጠለ በአማራው ልሂቃን የተሳሳተ መረጃ ስለ ኦሮሞ ያላቸው አመለካከት የተነሳ የውጭ ታዛቢዎች የኦሮሞ ማህበረሰብ ጥሩ፣ አካታች፣ ለጋስ፣ የተማረና ጀግና መሆኑን ለማወቅ ይቻል ነበር። ታላቅ ሕዝብ። ጥሩ ያልሆነው ምስል ከጥላቻ የመጣ ነው። ይህን ስር የሰደደ ጥላቻን ማሸነፍ ለኦሮሞ መሸነፍ ከባድ ሸክም ሊሆን ይችላል። ነገር ግን ኦሮሞዎች በክፋት ምላሽ መስጠት የለባቸውም። ይህ ለውጥ በፍቅር መከናወን አለበት። ለረዥም ጊዜ ኦሮሞዎች የመደመር ምሁርና በጎነትን በሚያሳድጉ የገዳ ስርዓታቸው ማዕቀፍ ውስጥ ኖረዋል። ትልቅ ጦርነት የሚወስድ እርምጃ ለመውሰድ አሳማኝ ምክንያት ከሌለ ኦሮሞ ወደ ሁከት መግባት የለበትም።
ጠያቂውም ይቀጥላል። በኢትዮጵያ ውስጥ ወንድም የመውደድ ስነ ምግባራዊ ራዕይን ለማስተዋወቅ እየሰራሁ ነው። ይህ ራዕይ የተመሰረተው በመጽሐፍ ቅዱስ፣ በአይሁድ እምነት፣ በክርስትናና በእስልምና ኢትዮጵያን በቀረጹ የሞራል ወጎች ነው። ማንም ነህ፣ ማንም ናቸው፣ ማንም እኔ ነኝ ወይም እኛ ሁላችንም ወንድማማቾች ነን የማለት አስደናቂ ኃይል አለ። እናም እርስ በርሳችን እንድንዋደድና እንድንከባበር ተጠርተናል። ይህ የሆነው በተለይ ኢትዮጵያውያን በጣም ሃይማኖተኛ በመሆናቸው ነው። ሙዚቀኞች ወንድሞቻችንን የመውደድ ቋንቋን በኪነ ጥበባቸው ውስጥ ሲያካትቱ ማየት እወዳለሁ። ይህ ያደረጋችሁት ነገር ነው ወይስ ገና ለማድረግ እየሞከራችሁ? ሃጫሉም ይመልሳል። ይህንን ስናደርግ ቆይተናል። የሁላችንም ድጋፍ አለህ። በፍቅር በመንከባከብ ወንድሞቻችንን በመደገፍ እኛ አለንልህ። ምንም ችግር የለም። ይህን ማድረግ እንችላለን እያለ ስለ ወንድም ሕዝብ ፍቅር ዘፈን ለመዝፈን ፈቃደኛ ትሆናለህ ተብሎ ሲጠየቅም ምላሹ አዎ የሚል ነበር። ሃጫሉን የገጠመው ግን ለሰው ልጆች ሁሉ ባይደርስ የምንመኘው ነው። እስኪ ለመሰናበቻ ሌላ ጠቢብ እንጥራ። መስከረም 2009 ዓመተ ምህረት ነበር። ኦሮሞ ከአማራው ወንድሙና ከሌላውም የኢትዮጵያ ሕዝብ ጋር አልተመቸኝም ያለውን መንግስት ሊጥል የሚታገልበት ዓመት ነው። እሬቻ ደረሰ። እነ ሆራ አርሰዴ ባሉባት በምትባል ከተማ ተሰብስቧል። በዚያ የማይፈለግ ሆነ። የቢሾፍቱ ገደል ብዙ የኦሮሞ ልጆችን ዋጠ። ቴዎድሮስ ካሳሁን ገርማሞ በዓመቱ የመጨረሻ ወራት ባስደመጠው ኢትዮጵያ የተሰኘ አልበም ውስጥ በኦሮሞ አፍ አናኛቱ በአማሮቹ አንደበት ለእኔ አድርገው ብሎ አይሰለቸኝ እኔ አንቺን ለመጠበቅ ልቤ ጓጉቷል እንጂ ምክንያቱን ለማወቅ እያለ የሚጨነቅ የሚጠበብ በዘፈን ውስጥ የመለያየት ደብዳቤ የሚያነብ ገጸ ባህሪን ፈጠረ። ቴዲ አፍሮ በአናኛቱ አፍቃሪውን የኦሮሞ ወጣት ልቤን ግራ ገባው፣ ላያት ከመንገዱ ስንቴ ወጣው ስንቴ ገባው፣ ሳላያት ጨልሞ ቢመሻሽ ሳላያት አልተኛም በጭራሽ አሰኘው። ቴዲ አፍሮ ሆራ አርሰዲ ዘንድ በዓል አከብር ብላ የጠፋችውን ቆንጆ የናፈቀን የኦሮሞ ወጣት ወክሎ ካገኘሁሽ ቆየ፣ ወደ እኔ ስትመጪ ከመንታ መንገድ ላይ ክፉ አገኘሽ ወይ እያለ ጠየቀ። የዚያች ቆንጆ አሟሟትም የሃጫሉ ሁንዴሳ ገዳይም ሳይታወቁ ጀዋር መሐመድ ፓሪስ ከሚስቱ ጋር ዓለሙን እየቀጨ፣ ዶክተር አሸብር ባሸበሩት የኦሎምፒክ ውጤታችን እንደበሸቅን እነሆ አብረናለን። ለዛሬ በቃናል። ቸር ያገናኘን።